ኢትዮጵያ ስሚ፣ መልእክት አለኝ። ዘንዶሽ ተገሏል። ዋናው ይሞታል፣ እግዚአብሔር አሳልፎ ሰጥቷልና ዘንዶ ተቀጥቅጧል። ድሉ የኢትዮጵያ ነው። እኛ እያለን ምድራችን አትበላም፣ አትሸነፍም። ድሉ ለኢትዮጵያ ሆኗል። ዘንዶ ሞቷል። አሁን ትሰማለሽ፣ ዘንዶ ሞቷል። ጌታ ሆይ ኢትዮጵያስ እንዴት ትሆናለች ሲል ኢትዮጵያ ላይ ለምልክት ያልፋል፣ ድብቅ ጦሬን አስነሳለሁ። ኢትዮጵያ ዓለም ሁሉ የኢትዮጵያን ክብርና የኢትዮጵያን አምላክ እንዲያውቅ ዘንድ ይህን አደርጋለሁ አለኝ። ለምልክት በምድሪቷ ላይ ደም ሲፈስ አሳየኝና ጌታው መቼ ነው የሚሆነው ሲል አሁን ነው አለኝ። ለሚፈሰው ደም ጠቅላይ ሚኒስቴር ለምልክት ተነስቶ ወደዛ ይሄዳል አለኝ። ከዛ ሳልኩ እግዚአብሔር መንፈስ እንዲህ አለኝ፣ ከሱ ጋር ሆኜ እኔ ድል በድል አደርጋለሁ። ከሱ ጋር ሆኜ እንደ ኢያሱ ከፊቱ ወጥቻለሁ። የቀደመውን ሁሉ አስቀድሜ በአደባባይ ላይ ጠላትን አዋርዳለሁ። ይህን ጠቅላይ ሚኒስቴርን ያስቀመጠ መለኮት ነው። እሱ በማንም እጅ ተላልፎ የማይሰጥ ነው። መንግስቱም 3 ጊዜ ምርጫ ይሆናል ብሎ ነገረኝ ጌታ። የዛሬ 2 ዓመት ስለ አሜሪካ አሳየኝ። ስለ አሜሪካ ጆ ባይድን የመጀመሪያው ፕሬዝዳንት ሊወርድ እግዚአብሔር እንዲህ ያሳየኝ፣ ከዙፋኑ አወርዳለሁ፣ ጉንፋን እያለ የሚያሾፈውን ኮሮና በሱ ይመታዋለሁ አለኝ። ጌታው ስለሱ ምን አገባኝ ሲል እግዚአብሔር ንገሪ አለኝ። ነገርኩ፣ ለ church ም ነገርኩ፣ ለብዙ ነቢያት ነግራለሁ፣ ጸልያለሁ። እንዲህ አለኝ፣ እሱን ከዙፋኑ አወርዳለሁ። ከሱ ቀጥሎ አለ ቅጽበታዊ መንግስት ይመጣል አለ። ቅጽበታዊ መንግስት አለ ምድሪቷን ሊያናጋ የሚሞክር እግዚአብሔር አለ ቅጽበታዊ ነው፣ ለራሱም የሚሄድ ነው፣ ሞች ነው። ከዛ በኋላ አለ ጥቁር ሴት አፍሪካዊት አሜሪካ ዜጋ አላት፣ አሜሪካን ላይ ጠቅላይ ሚኒስቴር ፕሬዝዳንት ትሆናለች። ኢትዮጵያ በንቺ ላይ በተነሳ ላይ አሁን የውሽንፍር ቁጣን አስነሳለሁ፣ ምገለውን ወዲያውኑ አነሳለሁ፣ ዘንዶሽን እጠቀልላለሁ፣ አሜሪካን ዓለምን የተነሳብሽን አሳፍራለሁ። በሞት ድግስ ለራሷ ጉዳይ ትመለሳለች። እግዚአብሔር እኔ ብቻዬን አምላክ እንደሆን አሳያለሁ። ለቀባሁት መለኮት ለሻምኩት ለዚህ ለጠቅላይ ሚኒስቴር የቆመውን ሁሉ አስወግዳለሁ። እኔና እሱ እንሰራለን። ከምድሪቷ ብዙ ዘመን የቆየውን ገል እጠርጋለሁ፣ ስራዬን እሰራለሁ። ጄላቦሳ ፕሮባ አብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር በኢየሱስ ስም አንተ ከፊት ውጣ፣ ስጋና ደም ጸጥ በል፣ ሰማይ የተናገረውን ብቻ እንድናገር እርዳኝ። አሜን። ሰላም ለቅዱሳን አገር ውስጥም አገር ውጭም እያላችሁ አብራችሁኝ የምትጸልዩት ከዱሮም ጀምራችሁ ለዛሬ ቀን እየጠበቃችሁ አስተላልፊ የቁርጥ ቀን ልጅ ነሽ እያላችሁ የምታገፋፉኝ የጌታ ጊዜ ሆኖ ዛሬ እድሉን አግኝቼ ያው መልእክቱን ሊያስተላልፍ በቅቻለሁና እግዚአብሔር የተመሰገነ ይሁን። ለምድሬ ለኢትዮጵያ ያሳየኝ መልእክት እንዲህ ነው። ወቅታዊ የአሁኑ እባብ ትልቅ በምድሪቷ ላይ ስር መሰመስ አይ ነበር። ልገል በእግሬ ልረግጥ ስል መኪና ያዘች ሴት ከምድር ወጣችና አንቺ እህቴ የእግዚአብሔር ሴት ግጪው ሂጂበት ሲል በጎማ በላዩ ላይ ወደ ኋላና ወደፊት ስትል አንገቱን ቀጠቀጠች። ሆኖም ግን አይሞትም። ትልቅ በሬ ደግሞ ከምድር ተገለጠ። በበሬ ሆድ ውስጥ ገባ እባቡ። በበሬ ሆድ ውስጥ ከገባ በኋላ በሬውን ልገል እያሳደርክ እያለው ወደ ሰማይ ተንሳፈፈ በሬው። ለዓለም ሁሉ የሚታይ ትልቅ ደሴት የመሰለ ተራራ ባለበት በስቶ ገባ። ስገባ እየጮህኩ ድምፄን ሰማና ምድር እየተቀባበለች ትጮህ ነበር።
ከዛም በኋላ ከሰማይ መላእክቶች ወረዱ፣ እሳት የለበሱት። ከወረዱ በኋላ ጭራውን እየጎተቱ እባቡ ከውስጡ ወጥቷል፣ እዛ ጠብቁ፣ እንደ እሳት ሰደድ ምድርን ተዳርሷል፣ ይለፉና ቆፍሩ ሲል ባለቤቴ አብሮኛለ ከኔ ተለየና ሄዶ ዘንዶውን ገደለ። ከገደለ በኋላ ነይ ነይ ዘንዶ ተገሏል አለኝ። እኔም ዞር ብዬ ስመለስ ምድርን የሞላ በአደባባይ ላይ የሞተ ዘንዶ ስጋን አይ ነበር። ምን ይደረጋል ይሄ ዘንዶ ሲል ይበላል፣ ይዘረፋል፣ እሱ ተቀጥቅጧል አለኝ። ኢትዮጵያ ስሚ መልእክት አለኝ። ዘንዶሽ ተገሏል፣ ዋናው ይሞታል፣ እግዚአብሔር አሳልፎ ሰጥቷልና ዘንዶ ተቀጥቅጧል። ድሉ የኢትዮጵያ ነው። እኛ እያለን ምድራችን አትበላም፣ አትሸነፍም። ድሉ ለኢትዮጵያ ሆኗል። ዘንዶ ሞቷል። አሁን ትሰማለሽ፣ ዘንዶ ሞቷል። ለዚህ ቃል መረጋገጫ የሰጠኝ ለዚህ መልእክት ቃል መረጋገጫ የሰጠኝ የእግዚአብሔር ቃል መዝሙረ ዳዊት 41:11 ነው። እንዲህ ይላል። ለመልእክቱ ቃል ነው የሰጠኝ ጌታ። ጠላቴ እልል አይልብኝምና ስለዚህ እንደወደድከኝ አወቅሁ። ዘማሪው ዳዊት ጠላቴ እልል አይልብኝምና ስለዚህ እንደወደድከኝ አወቅሁ። ሃሌሉያ! እግዚአብሔር ወዶሻል ኢትዮጵያ። ጠላት እልል አይልም። ጠላትን አሸንፈሽ የድል ቀን ሲመጣ ከበሮ ይዞ ሙሉ ሕዝብ ኢትዮጵያ ላይ እየተንበረከከ ንስሐና ምሕረትን እየጠየቀ እርቅን እየጠየቀ እንደ ዮፍታሔም በድል ስትመለሺ ከበሮ ይዞ ይወጣል ዓለም ሁሉ። ይህ ቅርብ ነው፣ ሳምንታት ነው የቀራ። ኢየሱስ ጌታ ነው። ይህን አድርጓል። ሁለተኛ መልእክቴ ስለ ቱምቢ ነው። እግዚአብሔር እንዲያሳየኝ በታላቅ ዙፋን ላይ ቆሞ ምድሪቷን እያየ እንዲህ እንዲህ ይል ነበር። ምድርን እያየ ምንድነው ጌታው አልኩ። ምድር ገምታለች፣ ግማቷን በአፍንጫዬ ላይ ገብቷል። ስለዚህ በሕዝቤ በእስራኤል ላይ ቱምቢን አደርጋለሁ አለ። ጌታ ሆይ ለምንድን ነው ሲል አሞጽ 7:7ን አንብቢ አለኝ። ሌሊት ተነሳውና አሞጽ 7:7ን አነበብኩ። እንዲህ አለ፣ አሞጽ ሆይ የምታየው ምንድን ነው አለ። አሞጽም ቱምቢን አለው አለ። እግዚአብሔር እንዲህ አለ፣ በሕዝቤ በእስራኤል መካከል ቱምቢን አደርጋለሁ፣ ከእንግዲህ ወዲያ አላልፋቸውም አለ። እግዚአብሔር በዓለም ላይ ሁሉ ቱምቢን አደርጋለሁ አለ። ወንፊቴን አደርጋለሁ አለ። ይህ ወንፊት አለ ኃያላንን አንበረክካል። ማቁኝን እግዚአብሔር እኔ ብቻ እንደሆንኩ እንዲያውቅ በዓለም ሁሉ ይህንን ሞትን ጅራፍ አደርጋለሁ፣ በሞት እቀጣለሁ፣ ኃያላንን አንበረክካለሁ። እኔም ደግሞ ክብሬን አሳያለሁ። የእሳትን ወንፊት ልካለሁ፣ አበጥራለሁ፣ የገማውን ምድር አጸዳለሁ፣ የኔ ሽታና ጠረሬን በምድሬ ላይ ለቃለሁ ብሎ ሲናገረኝ ጌታ ሆይ ኢትዮጵያስ እንዴት ትሆናለች ሲል ኢትዮጵያ ላይ ለምልክት ያልፋል፣ ድብቅ ጦሬን አስነሳለሁ። ኢትዮጵያ ዓለም ሁሉ የኢትዮጵያን ክብርና የኢትዮጵያን አምላክ እንዲያውቅ ዘንድ ይህን አደርጋለሁ አለኝ። ሶስተኛ መልእክት አንደኛ ዜና 19:10 ላይ የአሁኑ ወቅታዊ መልእክት ነው። ይሄም ወቅታዊ መልእክት እንዲህ አለኝ፣ እግዚአብሔር እንዲህ አለኝ፣ ጠቅላይ ሚኒስቴር ተነስቶ ለምልክት በምድሪቷ ላይ ደም ሲፈስ አሳየኝና ጌታው መቼ ነው የሚሆነው ሲል አሁን ነው አለኝ። ለሚፈሰው ደም ጠቅላይ ሚኒስቴር ለምልክት ተነስቶ ወደዛ ይሄዳል አለኝ። ከዛስ አልኩ እግዚአብሔር መንፈስ እንዲህ አለኝ፣ ከሱ ጋር ሆኜ እኔ ድል በድል አደርጋለሁ። ከሱ ጋር ሆኜ እንደ ኢያሱ ከፊቱ ወጥቻለሁ። የቀደመውን ሁሉ አስቀድሜ በአደባባይ ላይ ጠላትን አዋርዳለሁ።
ስለዚህ ምልክት እንዲሆን ዘንድ እሱ ይወጣል አለኝ። ለዚህም እንዲህ አለኝ፣ አንደኛ ዜና 10 19 10ን ሰጠኝ። እንዲህ ይላል፣ ኢዮአብም በፊትና በኋላ ሰልፍ እንደከበበ ባየ ጊዜ ከእስራኤል ምርጥ ምርጦችን ለይቶ በሶርያውያን ላይ አሰለፋቸው። የቀረውንም ሕዝብ ለወንድሙ አብስያ ሰጠው። አሞንም ልጆች ላይ ተሰለፉ። እሱም ሶርያውያን ቢበረቱብኝ እርዳኝ፣ የአሞንም ልጆች ቢበረቱብኝ እረዳሃለሁ። አይዞህ፣ ስለ ሕዝባችንና ስለ እግዚአብሔር ከተሞች እንበርታ፣ እግዚአብሔር ደስ ያሰኘውን ያደርግ አለ። ሃሌሉያ። ኢዮአብ ንጉሥም ነቢይም ነው። ከዙፋኑ ወርዶ ከእስራኤል ምርጥ ምርጦችን ለየ ለቁርጥ ቀን። የኢትዮጵያ ሕዝቦች ስሚ፣ ዓለም ውስጥ ያለ ሁሉ የኢትዮጵያ ሕዝብ ስማ፣ ዓለም ስማ። ይህን ሰው መለኮት አስቀመጠ ነው። መለኮት በዙፋኑ ላይ ሲያስቀምጥ በሰው እጅና በሰው ብልጫ አይደለም። ሰማይ ራሱ የሾመ ነው። በምድሪቷ ላይ ብዙ ዘመን የቆየውን ገል ልጠርግ ብሎ ነቢይም ኢዮአብንም ይህን ጠቅላይ ሚኒስቴርን ያስቀመጠ መለኮት ነው። እሱ በማንም እጅ ተላልፎ የማይሰጥ ነው። መንግስቱም 3 ጊዜ ምርጫ ይሆናል ብሎ ነገረኝ ጌታ የዛሬ 2 ዓመት። ከምርጫም በፊት ባለፈው ምርጫም ላይ አንድ ደም አይፈስም፣ እሱ ተመርጧል። መንግስቱም የ3 ጊዜ ምርጫ አለ። ከዛ በኋላ እኔን ያገለግላል ብሎ አለኝ። እግዚአብሔር አሁን እንዲህ ይላል፣ ኢዮአብ ተሰልፎ ሄዷል፣ ለምልክት ወጥቷልና እናንተ የእስራኤል ምርጥ ምርጦች፣ ነቢያት፣ ሐዋርያት፣ ታላላቅ ካህናት ያለበት ምድር ኢትዮጵያ፣ እኔና እናንተ እያለን ኢትዮጵያ አትበላም። ማላጆች አሏት፣ አደባባይ ያላወቃት፣ ክሩሴድ ያልታወቁት፣ በቤታቸው ላይ ምድጃ ስር የሚያለቅሱት። ስለዚህ እግዚአብሔር እንዲህ አለኝ፣ ምርጦች እናንተ በጸሎታችሁ ተዋጉ፣ ጠላትን አፋጥኑ፣ ድልን ለኢትዮጵያ አስቸክሉ። እኔና እናንተ እያለን ምድራችን አትበላም። እግዚአብሔር ምርጦች ቁርጥ ቀን ዛሬ ነውና ተሰልፋችሁ ወደ እግዚአብሔር ጩኹና አስመልጡ ይላል። አምስተኛ፣ ስለ መስቀል አደባባይ የቆየውንም መልእክት እያስተላለፍኩ ነው ከዚህ ጋር። ምክንያቱም የእግዚአብሔር መንፈስ ትናንት የነበረ ብዙ ሰዎችን በስልክም በ church ም አገለግላለሁ መልእክቱን። መቼ ነው ለምድር የምታደርሺ? መቼ ነው ዓለም የሚሰማ እያሉኝ ለሚያገፋፉት አሁን እንደለቀቅኩ እንዲሰሙ ነው ይህን የሚያነሳ። ግንቦት ላይ church ኣችን ላይ ሙሉ ወንጌል መሪ 2011 ግንቦት እየተጸለየ ጾም ጸሎት፣ እግዚአብሔር መንፈስ ጸሎት ካለቀ በኋላ በመጨረሻ ቀን እንዲህ አለ፣ ጸሎቱን ጨርሱ፣ በምስጋና አትዝጉ። ለሕዝብና ለምድሪቷ ለመንግስቱ የታወጀ የሞት ጽዋ አለ፣ በአዲስ አበባ ከተማ መሃል መስቀል አደባባይ ላይ ተደግሷል አለ። ስለዚህ ጌታ ምን እናርጋል? አምላክ ሆይ፣ ሰማይ ሆይ አግዘን ብላችሁ ጩኹ፣ ካልጮኻችሁ ማለቃችሁ ነው አለ። ህዝቡ መጸለይ ጀመረ። ጾም ጸሎቱን 17 የጀመረውን እስከ 21 ተጸለየ። እግዚአብሔር እንዲህ አለ፣ ሰማይ አግዟል፣ ሞት ለመንግስትም ለህዝብም አይሆንም፣ ለምልክት ሁለት ሰው ብቻ ይሞታል አለኝ። እግዚአብሔር ለዛሬ መልእክት የትናንትናው ምስክር ነው፣ እምነትም ነው። ይህን በ church አገልግያለሁ። ብዙ ነቢያት ያውቃሉ፣ ብዙ ነቢያትን አገለግላለሁ። በስልክ ውጭዎችንም አገለግላለሁ። እግዚአብሔር ምን አለሽ እያሉ ለሚጠይቁት በስልክ ብዙ መልእክት እናገራለሁ። ስለዚህ ኢትዮጵያ ሆይ፣ ትናንት የሞትን ድግስ የደፋ አምላክ ዛሬም በድል ያሻግርሻል፣ ተሻግረሻልም። እግዚአብሔር ከኛ ጋር ነው። ሃሌሉያ። ስድስተኛ መልእክቴ እግዚአብሔር እንዲህ ያሳየኝ፣ በዓለም ላይ ያሉትን ቤተክርስቲያኖችን፣ church ኦችን አሳየኝ። Church ኦችን ሲያይ እግዚአብሔር መንፈስ ወደ ጣራ እይ አለኝ። ጣራቸውን ሲያይ አልጌ ተኝቶ አያለሁ። በአልጌ ላይ ረግረግ ውሃን አያለሁ። በረግረግ ውሃ ላይ ቀጫጭን ሳሮች አድጎ አየሁ። ምንድነው ጌታ ሆይ፣ ይሄ ሳር እንዴት አደገ በጣራ ላይ? እንዴት አልጌስ ፈጠረ፣ አልጌንስ ፈጠረ ብዬ ስል የእግዚአብሔር መንፈስ እንዲህ አለኝ፣ የዓለም ቤተክርስቲያን ተኝታለች።
ከራሷ ጉዳይና በስጋና በመንፈስ ተሹማ ቅባትን ከመግፋት ከመጮህና ከመጸለይ በሌላ ውስጥ አሽኪኖን ቀይራለች። ስለዚህ መንፈስ ቅዱስ በርዷል። የሚያስደነግጥ ሰይፍን የማይሰማ ጦርን የማይሰማ ትውልድ የቁርጥ ቀን ልጆችን ሊገልጥ ዘመን ደርሷል። ጦርና ጦርነትን ልሽር በቤተ ክርስቲያን እጅ ነው ያለ። ስለዚህ እኔ እንደጠበቅኩ ከቤተ ክርስቲያን ግለትን አላየሁም። ስለሆነ አልጌ ተኝቶበታል። ስለዚህ በስጋ ከፍ ያለውን አዋርዳለሁ። ይህም መልእክት ትነግራለሽ ለሕዝቤ አለኝ። ጌታ ሆይ እናግራለሁ አልኩ። እኔም እንዲህ አልኩ፣ በቸርቼ ይህንን መልእክት አስተላለፍኩ። ምንድነው ለዚህ ቃል መረጃ አልኩ። ለዚህ ድምፅ መልእክቱ መረጃ ምንድነው ሲል ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ያለውን ሰጠኝ። እንዲህ ይላል ቃሉ፣ በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ሥጋውያን አይደለምና ምሽጉን ለማፍረስ ግን በእግዚአብሔር ብርቱ ነው። በሰውም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳ ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ስሙ ይባረክ። ይህ አጠቃላይ በዓለም ላለች ቤተክርስቲያን የሰጠኝ መልእክት ነው። አንቺ ቤተ ክርስቲያን ከኔም ጭምር ቤተ መቅደሱ እኔና እናንተ ነን፣ እንውረድ። ስለዚህ እግዚአብሔር መንፈስ ይላል እንደ ናናዬ ሕዝብ ጥፋት ለታወጀች ለኢትዮጵያ 3 ቀን ቤተክርስቲያን ዓለም አለች ሁሉ ቤተክርስቲያን የእግዚአብሔር ሕዝብ 3 ቀን ጾምና ጸልይ። የልምድ ጸሎት ሳይሆን የቁርጥ ቀን ጸሎትን አሁን ጩ ወደ እኔ፣ እኔም ታላቅ ነገር እናደርጋለሁ፣ ችግርንም በአቋራጭ ይዘጋለሁ። መሪውም በድልና በምስጋና ይመለሳል። ታላቅ ክብርና ታላቅ ምስጋና በኢትዮጵያ ይሆናል። ዓለም ሁሉ ለኢትዮጵያ ምሕረትና ንስሐን እየጠየቀ ተንበርክኮ ከኢትዮጵያ ጋር ይታረቃል። ሰባተኛ እንዲህ አለኝ፣ ስለ አሜሪካ አሳየኝ። ስለ አሜሪካ ጆ ባይድን የመጀመሪያው ፕሬዝዳንት ሊወርድ እግዚአብሔር እንዲህ ያሳየኝ፣ ከዙፋኑ አወርዳለሁ፣ ጉንፋን እያለ የሚያሾፈውን ኮሮና በሱ ይመታዋለሁ አለኝ። ጌታ ሆይ ስለሱ ምን አገባኝ ሲል እግዚአብሔር ንገሪ አለኝ። ነገርኩ፣ ለ church ም ነገርኩ፣ ለብዙ ነቢያት ነግራለሁ፣ ጸልያለሁ። እንዲህ አለኝ፣ እሱን ከዙፋኑ አወርዳለሁ። ከሱ ቀጥሎ አለ ቅጽበታዊ መንግስት ይመጣል አለ። ቅጽበታዊ መንግስት አለ ምድሪቷን ሊያናጋ የሚሞክር እግዚአብሔር አለ ቅጽበታዊ ነው፣ ለራሱም የሚሄድ ነው፣ ሟች ነው። ከዛ በኋላ አለ ጥቁር ሴት አፍሪካዊት አሜሪካ ዜጋ አላት፣ አሜሪካን ላይ ጠቅላይ ሚኒስቴር ፕሬዝዳንት ትሆናለች። ከዛ በኋላ አለ ዓለም ሁሉ ለኢትዮጵያ ክፍለ ሀገር ሄዶ እንደ መምጣት ይሆናል። ህዝቤን ለመድኃኒትነት ህዝቤ ኢትዮጵያውያን የሚፈለጉበት ቀን ደርሷል አለኝ። እንዲህ አለኝ እግዚአብሔር መንፈስ፣ አንቺ እያለሽ አለኝ በቸርቼ ላይ ተገልግያለሁ። ከውጭም ከሀገርም የመጡት ከጉባኤ ውስጥ አስነስቶኝ ፓስተሮቼ ያውቃሉ፣ ያነሳሳሉ፣ ለዚህ ቀን ይጸልዩ ነበር። እንዲህ አለኝ፣ እንደ ኖህ ትውልድን ታሳልፋለሽ፣ ታሻግራለሽ። አንቺ እያለሽ ትውልድ አይበላም። ለተበላ ትውልድ አታልቅሺ፣ ለመንግስታትም አልቅሺ። አንቺ ማላጅ ነሽ። አደባባይ ባትወጪም crusade ባቅሽም ሰማይ አውቅሻለሁ። አንቺ እያለሽ ትውልድ አይበላም ኖህ ነሽ አለኝ። ስለዚህ አሁን ቁርጥ ቀን ነው፣ ግድ ነው አስተላልፍ ስላለኝ እኔ ከዚህ በላይ ክብር እየጠበቅኩ ነው ከጌታና ዛሬ ግን ግድ ሆነብኝ። በሰሌዳ የመጣሁት የእግዚአብሔር ድምፅ ስለሆነ ነው። በድልና በምስጋና እንገናኛለን፣ በከበሮ እንገናኛለን። የተሰቀለውን ከበሮችን እናወርዳለን። አደባባያችን በእልልታ ትሞላለች። እንዲህ ይላል፣ አብያተ ክርስቲያናት 3 ቀን የሚጾሙት ምክንያት ትንሽ ውሽንፍር በከተማ አለው። ትንሽ ውሽንፍር በአዲስ አበባ ከተማ ሊነሳ ያለውን ሊሆናለች ትንሽ ውሽንፍር አለው፣ ውሃና አለው። ጎርፍ እየነካካ እያንገዳገደ አንዳንድ ሰዎችን እየጣለ ጠርጎ ሲሄድ፣ ስለዚህ አለ ቁልፉ በእናንተ እጅ ነው፣ ማስጣል ትችላላችሁ አለ። እኔ ከዚህ ሰዓት ጀምሬ በጌታ ፊት መልእክቱን ከተቀበልኩ ወዲህ እያለቀስኩ ነው፣ እየማለትኩ ነው። አብያተ ክርስቲያናት ይሄ ለሌላ የምንሰብክበት ጊዜ ሳይሆን ለማምለጥ ምንጮህ ጊዜ ነው። በከተማችን አንድ ነገር እንደሆን በኢትዮጵያ ላይ ትንሽ ውሽንፍር አለ ብሏል። ከዛ በኋላ ይጠራል። ጥር 14 ድረስ እግዚአብሔር ድምፅ በዓለም በሙሉ ይታያል፣ ጭጋጉን ያጠፋል አለኝ ጌታ። ከማገልገል በፊት ልቤን ላዋርደው፣ ከስጋ ኮርቻ ልውረድ ወደ ጸጋ፣ ከዛም ወዲያው በምሕረት ታምኜ ማገልገል ይሻላል ልቤን አዋርጄ። ኢየሱስ። መርዳልደለቦ ዝብረደነማየቦ። ኢትዮጵያ በአንቺ ላይ በተነሳ ላይ አሁን የውሽንፍር ቁጣን አስነሳለሁ። ምገለውን ወዲያውኑ አነሳለሁ። ዘንዶሽን እጠቀልላለሁ። አሜሪካን ዓለምን የተነሳብሽን አሳፍራለሁ። በሞት ድግስ ለራሷ ጉዳይ ትመለሳለች። እግዚአብሔር እኔ ብቻዬን አምላክ እንደሆንኩ አሳያለሁ። ለቀባሁት መለኮት ለሾምኩት ለዚህ ለጠቅላይ ሚኒስትር የቆመውን ሁሉ አስወግዳለሁ። እኔና እሱ እንሰራለን። ከምድሪቷ ብዙ ዘመን የቆየውን ገል እጠርጋለሁ። ስራዬን እሰራለሁ። ጄላቦሳ ፕሮባ። ሃሌሉያ። ከማገልገል በፊት ልቤን ላዋርደው፣ ከስጋ ኮርቻ ልውረድ ወደ ጸጋው፣ ከዛም ወዲያው በምሕረት ታምኜ ማገልገል ይሻላል ልቤን አዋርጄ። ሃሌሉያ ኢየሱስ፣ ሃሌሉያ፣ ሃሌሉያ። ኢትዮጵያ የእልልታሽ ቀን ደርሷል። ከበሮሽን አዘጋጂ፣ ከበሮሽን አዘጋጂ። ታሚና እንደ ሶምሶም ከወጣሽበት ውጪ፣ ከወሬና ከዱለታ ተለይ። ጾታ፣ ብሔር፣ ሕፃን ሳይለይ፣ ትልቅ ትንሽ ሳይል ተደፋ። ማምለጥን አደርጋለሁ፣ መዳንን አፈጥናለሁ። ሕዝቤ ወደ እኔ ተመለስ፣ ተመለስ ወደ እኔ። ኮንፈረንስ እያወጅክ ከአገር ወደ አገር ሕዝብን የምንሰበስብበት፣ ምንተበይበት፣ ምንተበይበት ጊዜ ሳይሆን ለማምለጥ የምንወስንበት የቁርጥ ቀን ነው። የቁርጥ ቀን ልጆች ተነሱ፣ ከኔ ጋር እንማልዳለን፣ ምድሪቷን እናስጥላለን፣ ሕዝቤን መንግስቴን እናስጥላለን። ኢየሱስ ከኛ ጋር ወጥቷል። ድሉ የኛ ነው። ሃሌሉያ። አሜን፣ አሜን፣ አሜን። የኔ መዘገየቴ ለመልካም አይሆንም በሚለው ነው። አሁን የጌታ ጊዜ ቁርጥ ሰዓት ነው ሲል ሊገለጥ ግድ ሆነብኝ። ምክንያቱም የዛሬ 4 ዓመት በፊት plane ሲርከሰከስ ሌሊት ቀሰቀሰኝና ቀስት የያዘ ጎረምሳ በአየር ላይ ጥቁር ሲበር ነበር። ቀስት ሲወረውር መጥቶ ቀለበት ጣቴን ወጋኝ።
ሲወጋኝ በኢየሱስ ስም ብዬ ነቀልኩና ደምና ስጋ ጠብ ጠብ ይል ነበር ከኔ። ምንድን ነው ይህ ብዬ ተነስቼ ባለቤቴን ተነስ ተነስ ተነስ፣ እንደዚህ ደነገጥኩ፣ ይሄ አስፈራኝ ብዬ ስል እግዚአብሔር መንፈስ እንዲህ ያለኝ፣ ለምን እሱን ትጨቀጭቃለሽ? ዕንባቆም 3:7ን አንብብ አለኝ። ሲያነብ እንዲህ አለ፣ የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ የሚዲያ መጋረጃዎች ተንቀጠቀጡ አለ። ምንድነው ጌታው ሲል እዚህ ከዚህ አዲስ አበባ በቅርብ ኪሎ ሜትር በ plane ህዝብ ይከሰከሳል፣ ያልቃል አለኝ። ጌታው ለምን ይሆናል አልኩና ጸለይኩ። ምልክት እንደሆንሽ ነው። ይህን ሂጂና በ church ሽ ንገሪ መልእክቱን። ከዛ በኋላ ምነግረውን መልእክት ለምድሪቷ፣ ለኢትዮጵያ፣ ለዓለምም አስተላልፊ። እኔ ያንቺን ያስቀመጥኩት ለመልእክቱ ነው። ስለዚህ መልእክትን አስተላልፊ አለኝ። Church ኤን ሄድኩና እሁድ ነው ቀኑ፣ ያው የተከሰከሰ እሁድ ነው፣ ያየሁት ቅዳሜ ነው። ሄድኩና church ላይ መልእክት አለኝ ብዬ መልእክቱን እንዳስተላለፍኩ፣ መልእክቱን አስተላልፌ እንዲህ ይሆናል፣ ከቅርብ ኪሎ ሜትር ላይ ከአዲስ አበባ ወጣ ብሎ plane ይከሰከስና ህዝብ ያልቃል። እግዚአብሔር ካላዳንክን ለምን አሳየኝ ሚያልቅ ከሆነ ብዬ ስል ይሄ ግድ ሆኗልና መሆን ግድ ነው፣ ግን መልእክቱን አስተላልፍ ያለኝ አስተላለፍኩ። ያን ቀን የኢትዮጵያ ልጆች አዲስ አበባ የሩጫ ቀን ነበር የወጣት። እግዚአብሔር ወደዛ አድርጎ ይሄ ሆነ። ስለዚህ የእግዚአብሔርን እጅ ብዙ ጊዜ ስላየው መሸከሙም ደግሞ ስለከበደኝ ትውልድም ደግሞ ስለምጠብቀኝ አሁን ቾክዬ ጊዜ ስለሆነ ተገልጫለሁ። እግዚአብሔር ከኛ ጋር ነው እና መልእክቴን ለጊዜ ያለውን ይህንን ነው፣ ጨርሻለሁ። ቀጣዩ ላይ ደግሞ እንገናኛለን። እግዚአብሔር የተሰወረውን የተደበቀውን እየገላለጠ በኢየሱስ ስም ወደፊታችን እያመጣ ማይጠቅመውን ከምድሬ እየመታ ምለማውን ደግሞ እየገለጠ በጌታ በኢየሱስ ስም ባንዲራ በኢትዮጵያ ሳይሆን በዓለም ያለ ሁሉ ለኢትዮጵያ ባንዲራ ይሰግዳል እንደ ዮሴፍ በናዝሬቱ ጌታ በኢየሱስ ስም። ስለዚህ ማለዳ የአብርሃም የይስሐቅ የያዕቆብ አምላክ የአዲስ ኪዳኑ ደም የኔ አባት በጌታ በኢየሱስ ስም ምርጦችን የፈለክ ቁርጥ ቀን ልጆችን የለየ በጌታ በኢየሱስ ስም ከቁርጥ ቀን ልጅ ጋር ከጠቅላይ ሚኒስቴር ጋር እኔ ወጥቻለሁ ውጣ ስላልከው ድምፅን አሰምተ ስላወጣኸው የድል ባለቤት አድርገ ድልን አሸንፌ የውጊያው ባለቤት እግዚአብሔር ራስህ ስለሆንክ ጦርነቱ የኔ ነው ስላልክ ጦርነቱ ላይ ተዋግቴ አሸንፌ ኢትዮጵያን እልልታና ምስጋና ስለምታደርግ ቀኑም ቅርብ ስለሆነ ለዚህም እድለኛ ስለሆንኩ ትውልዴም ስለማይበላ ጣልቃ ገብተ ስላስጣልክ ለዘንዶ የቁርጥ ቀን የመጨረሻ ጊዜ ስለሆነ በኢየሱስ ስም ስሜ ይባረክ። የርኅራኄ አምላክ ለሕዝብ ራርተሃል። ጠላትን አሁንም ጨርሴ አጥፋ ብለሃል። አንደኛ ሳሙኤል ላይ አትራራ ጨርሴ አጥፋ ብለሃል። በኢየሱስ ስም ጠላትን ጨርሶ እንዲያጠፋ ሞገስና ክብሪ የተሰወረውን የሚገልጥ አጉልቶ የሚያሳይ የእግዚአብሔር መንፈስ በጌታ በኢየሱስ ስም እንዲሳካለት ተጨማምሮ ጸልያለሁ። በኢየሱስ ስም ይህ ከተማ በደም ይሸፈን። በዚህ ከተማ ሊነሳ ያለ ውሽንፍር፣ ብዙዎችን የሚያንቀሳቅስ ጎርፍ ብዙዎችን ጠርጎ ሊሄድ አለ። በናዝሬቱ ጌታ በኢየሱስ ስም ገሰጽኩ፣ የቆመ ይሁን። እግዚአብሔር በኢየሱስ ስም ደርሶ የሚታደግ የሰራዊት ቅዱስ እግዚአብሔር ቀድሜ አሳይተሃልና በኢየሱስ ስም ይህን መንፈስ እንቃወማለን። ስራውን አፈረስኩ። እኔ እያለሁ ይህ ከተማ አይጠፋም። እኔ እያለሁ ኢትዮጵያ አትጠፋም። እኔ እያለሁ ምድሬ አትጠፋም። እግዚአብሔር መንፈስ፣ እግዚአብሔር መንፈስ ዠገበለቦስ ፕራባዲና መርዶስ አክላለበለበደና ማያንታ ቦራ ሙርዱ ሱፑሪ ቢቢ በለባሳ ክሪ ቢቢ በንታ ዤላጋሳ ፕራሌበደና ማያ የናዝሬቱ ኢየሱስ በራስህ ተማምነ የምትናገር ለተናገርከው ኃላፊነትን የምትወጣ እግዚአብሔር አንተ አባቴ ነህ።
ከልጅነቴ ያለማምደኸኛል። ዛሬም ድንቅን ታደርጋለህ። ልነሳ ያለ ትውልድ በእሳት የሚገለጥ፣ ኮቴው ከሩቅ የሚሰማ የቁርጥ ቀን ልጆች አሁን በዚህን ሰዓት በጭንቅ ዘመን መለያ ስለሆነ አመሰግናለሁ። እግዚአብሔር ኢትዮጵያ ጦርነቷ ላይ እያለች የአሜሪካን ውርደት ታሰማለህ። እግዚአብሔር ኢትዮጵያን ደግሞ ከጦርነቷ ታሳርፋለህ። ዓለም ሁሉ ለኢትዮጵያ አምላክ ይንበረከካል። ይህ ሆኗል፣ በአንተ ዘንድ አልቋል። ወደ ምድሬ ተገልጦ ይታያል። ስለዚህ እኔ ምስክር ነኝ፣ ተናግሬያል። ሰማይ ስምህ ይባረክ። እግዚአብሔር አመሰግንሃለሁ፣ አከብረሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ሰው ብለህ ቆጥረኝ በሰዎች ተርታ እግዚአብሔር ሆይ ይህችን ብቻ ይዤ አልገለጥም፣ የሚበልጥ ክብር አለ ግለጠኝ እያልኩ በዚሁ ጀምሪ። ይሄ ወሳኝ ነው። ምድር የሚያስጥልበት ነው። ዓለም የሚያዋርድበት ነው። የቁርጥ ቀን መልእክት ነው ብለኸኝ አስገደድከኝ። በውስጥም በውጭም ሰዎችን አነሳሳይ። ለዚህ ግድ እንድል ጊዜ ስለሆነ አመሰግንሃለሁ። ክብርን ለራስህ ውሰድ፣ ክብርን ለራስህ ውሰድ። ይህን መልእክት ከአንተ እየተቀበልኩ የሚያመልካት መሪ ሙሉ ወንጌል church በኢየሱስ ስም የታሰበች ትሁን፣ በኢየሱስ የተባረከች ትሁን። እግዚአብሔር ጉድለታችን ላይ የሚያልፍ የእግዚአብሔር ክብር ተገለጠ። ስምህ ይባረክ። ትውልድን በደም ሸፈንክ። እናመሰግንሃለን። የጦሩ ባለቤት እግዚአብሔር ነህ። እኛ ዝም አንልም፣ እንጮኻለን። ምርጦቹ እንጮኻለን፣ እንማልዳለን። በኢየሱስ ስም ነቢያት ወደ ጓዳ ይመለሱ። እግዚአብሔር ሐዋርያት ወደ ጓዳ ይመለሱ። ፓስተሮች ወደ ጓዳ ይመለሱ። ስመጠሪዎች ወደ ጓዳ ይመለሱ። ክብር ክርስቶስ ከተከበርክ፣ ክብር ምድሪቷ ከተከበርክ፣ ክብር መሪያችን በዙፋኑ ከተቀመጠ በኋላ አገልግሎት በዛኔ ይዘረጋል። አሁን ማልዶ የማምለጥና የማስመለጥ ጊዜ ነው። በኢየሱስ ስም ለቀባቸው እግዚአብሔር ሆይ አንብተን ላዋጃቸው ለቀባቸው ለነቢያቶች ኃያላን ላሏት ለዚህ ምድር አመሰግናለሁ። አይበሉም፣ አይበሉም። ሃሌሉያ! አይበሉም። በዓለም ገነን እንታያለን። በዓለም ገነን እንታወቃለን። እግዚአብሔር ምንድነው ምስጢሩ ቢባል ብቻና ብቸኛ አንተ እግዚአብሔር ነህ። ከምድሬ ርኩሰትና መዳራት በጌታ በኢየሱስ ስም ከውጭ የሚጋባ ክፉ መናፍስት ትውልድን የሚበላ እርኩሰትን የሚዘራ ምድሬ ላይ እንዳይረጭ በሩን ዘግቻለሁ። ለዘላለም ተዘጋ። ራዳጋባባሳ ፕራባ ሩቡዱኑ ሙሳ ፐረቬጄና ማያቦራ ኤርዶሶ ኮረቤዲና ማጋንታ ባራ። እኔ እያለሁ ምድሬ ላይ አይሰራም። እኔ እያለሁ ምድሬ ላይ አይሰራም። በጌታ በኢየሱስ ስም ምድሬን ነፃ አወጣው። ምድሬን ነፃ አወጣው። በኢየሱስ ስም ትውልዱ አይበላም። እግዚአብሔር ሆይ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ሁሉ ሰላም ስለሚሆን ተባረክ። ከበሮ ይዤ ወደፊት ስለሚወጣ ተባረክ። ስለታሰብን አመሰግንሃለሁ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ሃሌሉያ፣ ሃሌሉያ መንፈስ ቅዱስ፣ ሃሌሉያ መንፈስ ቅዱስ፣ ሃሌሉያ መንፈስ ቅዱስ፣ ሃሌሉያ መንፈስ ቅዱስ። አመሰግንሃለሁ፣ አመሰግንሃለሁ። ኢዮአብ ላይ እጅ ስለተዘረገች፣ ጠቅላይ መሪ ላይ ሚኒስቴር ላይ እጅ ስለተዘረገች፣ የወርቅ ጃንጥላን ስለዘረጋይለት፣ በጃንጥላ ውስጥ ስለሰወርከው፣ በብብት በእጅ ስለያዝከው፣ መለኮት በሱ ላይ ስለተሸፈነ እየታየ ኡራ ቦሳ ፑራ ባዲና ማሳ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንዲህ ይናገረኛል። የገዛ ወገኖቹ አይሁዳውያን ክርስቶስን ያለ ቀን ሊገሉት በወሰዱ ጊዜ፣ በገደል አፋፍ ባቆሙ ጊዜ፣ ሃሌሉያ፣ በመካከላቸው አልፎ ሄደ ተብሎ ተጽፏል።
እግዚአብሔር መንፈስ ይህን መገለጥ ይጨምርልኛል። ይህም መገለጥ ጨመረብኝ። ጠላቲ ተሰልፎ ካለበት እስከ ዛሬም ከዚህም በኋላ በመካከላቸው አልፌ ትሄዳለህ፣ አልፌ ታልፋለህ። ምክንያቱም መለኮት በአንተ ውስጥ ስላለ፣ ምክንያቱም መለኮት አንቴን ስለያዘ አትነካም፣ አትደፈርም፣ አትያዝም። መለኮት አንቴ ላይ አለ። መለኮት ነው የሾመ። ነግራለሁ ደግሜ ለዓለም ለሚመኙት፣ ለፖለቲከኞች፣ መንገድ ሲያጡ ጠጋ ጠጋ ላሉት እነግራለሁ። መንግስቱ 3 ጊዜ የሚቀጥል መንግስት እንደሆነ የጌታ መንፈስ እንደመጣ ዙፋኑን እንደተቀበለ ነግሮኛል። ይህን አገልግያለሁ። ቸርቼ ላይ ለብዙ ህዝብ ኢየሱስ ያድናል። መንግስቱ ይቀጥላል። አሁን ለጠቅላይ ሚኒስቴር ሰው የለውም ዙሪያ ላይ ሁለት ሴቶችን በጣም የለም። አሁን እግዚአብሔር መንፈስ ይገልጠኛል። ሁለት በጣም ጥሩ ሴቶችን ለሱ የቆሙትን እግዚአብሔር መንፈስ እንዲህ ይላል፣ አሁንም አጣራለሁ። ወንፊቱ ቤቴን፣ ህዝቤን፣ ቤተክርስቲያኔን፣ መንግስቴን፣ አመራሩን፣ ባለትዳርን፣ ዘማሪውን፣ ተገልጋዩን፣ ህዝቡን ቱምቢና ወንፊት ያጣራል። ያልተጣራ ህዝብ ከዚህ በኋላ አልፍም አለኝ የጌታ መንፈስ። ይጣራል። ቱምቢ እየለካ ነው። ቱምቢ የኢየሩሳሌምን ወርዷና ስፋቷን እየለካ ነው። የእያንዳንዱን እየለካ ነው። አመራሮች ነግራችኋለሁ መልእክት። ዘመኑ የእግዚአብሔር ነው። መለኮት በሚመራ ዘመን ነቢዩን አስቀምጦ እግዚአብሔር ህዝብን በሚያስተዳድር ዘመን በየከተማ ተቀጽላ ሚስት አስቀምጣችሁ በየከተማ ሌላ ስራ የሚሰሩት እግዚአብሔር ቱምቢ ይዞ ወርዷል። ማለፋውን ጌታ ቤቱን ያጠራል። በፊደልና በሕግ በዛር ምርጫ የእግዚአብሔርን ቤት ማገልገል አይቻልም። መንፈስ ቅዱስ የሚገልጣቸው ትውልድ፣ መንፈስ ቅዱስ ቀብቶ የሚገልጥ ትውልድ፣ የቁርጥ ቀን ልጆች በኢየሱስ ስም ሊገለጡ ጊዜ ደርሷልና እግዚአብሔር ቤቴን አጠራለሁ ይላል። ስለዚህ ምድር ሆይ ዝም በይ፣ አትንጫጭ፣ እኔ የሚያደርገውን እኔ ያውቃለሁ ይላል የሰራዊት ቅዱስ እግዚአብሔር። እናመሰግንሃለን አባ፣ አመሰግንሃለሁ። ለዚህ ማለዳ አመሰግንሃለሁ። ለዚህ ሰዓት አመሰግንሃለሁ። ድል ስለምታደርግ፣ ድልም ስላደረግ፣ ብቻህን ገነ ስለምትታወቅ፣ ብቻህን ገነ ስለምትታይ እናመሰግናለን። ስምህ ይባረክ። ክብር ለስምህ ይሁን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሆይ በኢየሱስ ስም ጸጥታ፣ ሰላም ስለሚሆን አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። የአዲስ ኪዳኑ ደም ኢየሱስ አመሰግንሃለሁ። እያለፍክ ስለሆነ፣ ሕዝብህን ከታምና እያወጣ ስለሆነ፣ እግዚአብሔር ዓይን ተጎርጉሮ ከሚወጣበት ከወረደበት ሸለቆ እያወጣ ስለሆነ ጌታ መንፈስ ቅዱስ እንዲህ አለኝ፣ ሕዝቤ ወደ ታምና ወርዷልና ሕዝቤ ከታምና ውጣ አለኝ። አገልግያለሁ፣ መልእክቱን አስተላልፋለሁ በቸርቼ ላይ። ታሚና ስለምን ወረድክ አለ። ሶምሶም ታሚና ወርዶ ነው የተዋረደ፣ ካስቀመጥኩበት ልክ የወረደ። አሁንም ታሚና የምትወርዱት ወንበራችሁን ለቃችሁ በማገባችሁ የምትርመሰመሱት ዓይናችሁ ሳይወጣ ተመለሱ። እግዚአብሔር የምሕረትን ጊዜ ሰጥቶ ይጠብቃችኋልና ከታሚና ሕዝቤ ውጣ ይላል። እንዲህ አለኝ፣ እንደ ኒቆዲሞስ ልጅ እንደ ባርጢሜዎስ በመንገድ ዳር ቆሞ ቁጭ ብሎ ምንድነው ግርግሩ እያለ ዝም በል እያሉ ሲገስጹም አብዝቶ የጮኸ ድምፁን አልፎ ከሄደ በኋላ ኢየሱስ መጣና ተመለሰ። ሃሌሉያ! አልፎ ከሄደ በኋላ አልፎ በኢትዮጵያ ላይ ኢየሱስ እያለፈ ነው። በኢትዮጵያ ላይ ኢየሱስ እያለፈ ነው። አሁን ኢየሱስ እያለፈ ነው። አሁን እያለፈ ነው። ለሚጮህ ሕዝብ እመጣለታለሁ፣ ለሚያስጮህ ሕዝብ እመጣበታለሁ ይላል የጌታ መንፈስ። በጽድቅ ለሚጮህ ሕዝብ እመጣለታለሁ። በክፋት ምድሬን፣ ምርጦቼን፣ ጻድቃንን፣ የቁርጥ ቀን ልጆቼን ለሚነቃነቅ ለሚያሰቃይ እመጣበታለሁ ይላል የጌታ መንፈስ። ስለዚህ የማጣራቱ ጉዳይ ቤቴን አጣራለሁ ይላል። ብዙዎች በሞት ያልፋሉ ይላል። ብዙዎች ያልፋሉ። ብዙዎችን እግዚአብሔር ከቤቱ ያጠራል። በሞት ይነሳሉ። እግዚአብሔር ማጽዳትን ያደርጋል። ከዓለም ጀምሮ እስከ ቤተክርስቲያን እስከ ቤቱ ድረስ እግዚአብሔር ያጣራል ይላል የጌታ መንፈስ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ሃሌሉያ! አመሰግንሃለሁ። እውነተኛ መንፈስ፣ እውነት የሆነውን መልእክት በጌታ በኢየሱስ ስም ለምርጥ ልጆች፣ ለጥቁር ቀን ልጆች፣ ምድርን ለማስጣል፣ ሕዝብን ለማስጣል፣ ትውልድን ለማስጣል፣ መሪውን ተመሪውን ለማስጣል በኢየሱስ ስም አትሰውርምና አሁንም ደጋግሜ ግለጥ። ወንድ ልጆች ሴት ልጆችን ግለጥ። በኢየሱስ ስም ግለጥ። በጌታ በኢየሱስ ስም አስታጥቀን፣ እርዳን። እናመሰግንሃለን፣ እናመሰግንሃለን። ማንም ባያቅ ሰማይ ያቀናል። ሩዱጉሲ ፒራባታኒ ማንቶራባያ። እግዚአብሔር ኢትዮጵያ ባታቅ ሰማይ ያቀናል። መንግስት ባያቅ አንተ ታውቃለህ። ያወቅከውን አንድ ሳይቀር ግለጥ። ማስጣል እንድንችል አስታጥቀን። አመሰግንሃለሁ። ክብርን ለራስ ውሰድ። ክፋት አፏን ትዝጋ። አንተ ከኛ ጋር ሁን። በኢየሱስ ስም አሜን። በዛው አክዬ ደግሜ የምናገረው ከውጭም ከውስጥም በተለይ አሜሪካን አላችሁት፣ ኤሮፓ አላችሁት፣ ሰሜን ደቡብ ኮሪያ አላችሁት፣ ደቡብ አፍሪካ አላችሁ፣ ካናዳ አላችሁት። እህቶቼና ወንድሞቼ አብረን ድሮም ስናገለግል አሁንም የምትገለገሉት አሁንም ደግሞ በስልክ የሚያገለግላችሁ ህዝብ እግዚአብሔር ለዚህ ቀን ስላደረሰ ይህም መልእክት እንዲያስተላልፍ ስለረዳኝ እግዚአብሔርን አመስግኑ። እቺ የጌታ ሰዓት ናት። እቺ የጌታ ቀን ናት። እቺ የጌታ ቀን ስለሆነች እንዲህ በዚህ መልክ አልፏልና እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እናንተ ደስ ይበላችሁ። ተገለጪ ዲቦራዮ ተነሺ፣ አንቺ እስከምትነሺ ኃያላን አለቁ እያላችሁ በኤልሻዳይ ቲቪ የምታገለግሉኝ በተለይ ስልክ የምትደውሉልኝ ከአሜሪካ ባላቃችሁም ባንታይም በስልካችሁ የሚያውቃችሁ ስልክ የምታውቁት ጌታ አብዝቶ ይባርካችሁ። መልእክቱ ይሄ ነውና ውርደት በእናንተ ምድር ይጀምራል። እናንተን እግዚአብሔር መዳን ያደርጋል፣ እጁን ይገልጣል። እግዚአብሔርን የእናንተና የኔን አምላክ ታያላችሁ። የጌታ እጅ ታልፋለች። አልፋለሁ ብለዋል። ጌታ አልፋለሁ አለ። ለሚያስጮሁ አልፍባቸዋለሁ አለ። ጌታ አልፏል። እግዚአብሔር ይመስገን። መልእክቴን ጨርሻለሁ።